ኤቫሶ አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት ሀገርን በአብሮነት እንገንባ። ኤቫሶ።
ሰላም ጤና ይስጥልኝ ውድ ተመልካቾቻችን፣ እንደምን አላችሁ? ይህ ኤቫ ሾው ነው። ኤቫ ሾው ዘውትር በዚህ ሰዓት በሀገራችን የኮንስትራክሽን ኢንዱስትሪን በተመለከተ ፕሮግራም እያዘጋጀን ወደ እናንተ እናደርሳለን። ዛሬም በሀገራችን የኮንስትራክሽን ኢንዱስትሪ ላይ ባሉ ተግዳሮቶችና እንዲሁም መፍትሄዎቻቸው ላይ በዘርፉ ላይ በኃላፊነት እየመሩ ወይም በዘርፉ ላይ ከባለሙያ ጀምሮ እስከ ከፍተኛ አመራር ድረስ የደረሱ ከፍተኛ ኤክስፐርቶች መሀላችን ይገኛሉ። ከዚያ ውስጥ ከጋበዝኳቸው እንግዶች የመጀመሪያው ከከተማ መሰረተ ልማት ሚኒስቴር የመሰረተ ልማት ዘርፍ ኢንጂነር ወንድሙ ሴታ መሀላችን ይገኛሉ። በሁለተኝነት ያው በኢትዮጵያ የኮንስትራክሽን የስራ ተቋራጮች ማህበር ፕሬዚዳንት ኢንጂነር ግርማ ሀብተማርያም እንዲሁ እኛ ጋር ይገኛሉ። በኢትዮጵያ ኮንስትራክሽን ማኔጅመንት ኢንስቲትዩት ዋና ዳይሬክተር ኢንጂነር ታምረት ሙሉስሜም ከኛ ጋር ይገኛሉ። ባለፈው ሳምንት አብረውን ነበሩ። እንግዲህ እነዚህ የዘርፉ ከፍተኛ ባለሙያዎች ኢንዱስትሪውን በደንብ ጠንቅቀው የሚያውቁ፣ በየተቋማቱ ያሉትን የማስፈጸሚያ ሕግ የሚያስወጡ፣ የሚያስፈጽሙ፣ ከዚያም በተጨማሪ ኢንዱስትሪው እንዲሻሻል የራሳቸውን ሙያዊ አስተዋጽኦ የሚያደርጉ ትልቅ ባለሙያዎች ናቸውና እንግዶቻችን ያላቸውን ጊዜ መስዋዕት አድርገው ለዚህ ፕሮግራም ፈቃደኛ ሆነው ስለመጡ ከልብ ነው የማመሰግነው። እንግዲህ ምናልባት በኮንስትራክሽን ኢንዱስትሪ ውስጥ እጅግ በጣም በርካታ ተግዳሮቶች አሉ። ምናልባት ኮንስትራክሽን ኢንዱስትሪ ስንል specific የህንፃውን ግንባታ ብቻ አይደለም። በመንገድ ዘርፍ፣ በውሃው ዘርፍ፣ በማኑፋክቸሪንጉ፣ በፋብሪካው፣ በ water supply ዩ በጣም ብዙ ከህግ ማዕቀፍ አንስቶ የእያንዳንዱን ቤት የሚዳስስ ኢንዱስትሪ ነውና እያንዳንዱ አካል ይህን ፕሮግራም እንግዲህ እየተከታተለ የሚፈልገውን ሀሳብ አስተያየት ካለውም በስልክ ቁጥራችን ላይ ወይም በቴሌግራም group ኣችን ላይም በዩቲዩብ ቻናላችን ላይም አስተያየት እየሰጣችሁ ፕሮግራሙን የተሻለ ለማድረግ የሁሉም ሰው አስተዋጽኦ ወሳኝ ነውና ወደ ውይይታችን እንገባለን። እንግዶቼ እዚህ ስለመጣችሁ ከልብ ነው የማመሰግነው። በቅድሚያ ከከተማና መሰረተ ልማት ሚኒስቴር ኢንጂነር ወንድሙ ሴታ ከኛ ጋር ይገኛሉ። ምናልባት ስለ ተቋማቸው ምን እንደሚሰራ፣ ምንድን ነው ያለው ኃላፊነት፣ ምንድን ነው አላማው የሚለውን ነገር ያብራሩልናል። ከዚያ ወደ ቀጣይ እንሄዳለን።
ጥሩ፣ እሺ፣ አመሰግናለሁ ስለጋበዛችሁን። የከተማና መሰረተ ልማት ሚኒስቴር የከተማና መሰረተ ልማት የኮንስትራክሽን ጉዳዮችን እንዲከታተል የመንግስት አስፈጻሚ አካላትን መልሶ ለማደራጀት በወጣ አዋጅ ላይ ስልጣን ተሰጥቶታል። ከነዚህ ስልጣኖቹና ተግባራቱ አንዱ የኮንስትራክሽን ሴክተሩ ተወዳዳሪ፣ ዘመናዊ እንዲሆንና ከዛም ባለፈ ደግሞ ለሀገራችን የኢኮኖሚ እድገት የበኩሉን ሚና መጫወት እንዲችል ያንን ዘርፍ የመደገፍ፣ የማብቃት፣ የመከታተል ኃላፊነት ተሰጥቶታል። እንግዲህ ይሄ ዘርፍ በጣም ከፍተኛ ሀብት የሚንቀሳቀስበት ዘርፍ ነው። ከዛም ባለፈ ደግሞ በሀገር ግንባታ ሂደትም አጠቃላይ በሀገራችን ኢኮኖሚ እድገት ሂደቱም ውስጥ የራሱን ሚና መጫወት ያለበት ከመሆኑ ጋር ተያይዞ በስሩ ሌሎች ተጠሪ ተቋማትንም አደራጅቶ የሚንቀሳቀስ ተቋም ነው። ከዚህ አንጻር እንግዲህ አንዱ የመሰረተ ልማት ስራ ሰፊ የሆነ መሰረተ ልማት ግንባታ የሚከናወንበት የኢትዮጵያ መንገዶች አስተዳደር ነው። የኢትዮጵያ መንገዶች አስተዳደርም ለእኛ ሚኒስቴር መስሪያ ቤት ተጠሪ ተቋም ነው። ከዛም ባለፈ ሴክተሩን regulate የማድረግ፣ የመቆጣጠርና አጠቃላይ ሴክተሩ ያለበትን ችግር ከመፍታትም አንጻር የራሱን ሚና መጫወት ያለበት ስለሆነ ይህን ስራ የሚከታተል የኢትዮጵያ ኮንስትራክሽን ባለስልጣንም ለሚኒስቴር መስሪያ ቤቱ ተጠሪ ነው። ከዛም ባለፈ የኢትዮጵያ ኮንስትራክሽን ማኔጅመንት ኢንስቲትዩትም እንደዚሁ አጠቃላይ በሴክተሩ ላይ ያሉ ዋና ዋና ችግሮችን በጥናት በመለየት፣ የአቅም ክፍተቶችን በመለየት የሴክተሩን አቅም ለመገንባት ኃላፊነት የተሰጠውና በዚህም ሂደት ውስጥ ሚናውን እየተወጣ ያለ ተቋም ነው። ከዛም ባለፈ እንግዲህ ሚኒስቴር መስሪያ ቤቱ በፌዴራል መንግስት የሚከናወኑ ግንባታዎችን በተለይም የህንፃ ግንባታዎችን የማከናወን ስልጣንም አብሮ የተሰጠው ከመሆኑ ጋር ተያይዞ ይህን ስራ የሚያከናውን የፌዴራል መንግስት ህንፃ ግንባታ ፕሮጀክት ጽህፈት ቤት በስሩ አቋቁሞ አጠቃላይ በኮንስትራክሽንና መሰረተ ልማት ዘርፍ ያሉ ስራዎችን የማስተባበር፣ የመምራት፣ የመቆጣጠርና እነዚህ ስራዎችን በአግባቡ ወጥነት ባለው መልኩ እንዲሰሩ ፖሊሲዎችን፣ ስትራቴጂዎችን፣ የህግ ማዕቀፎችን የማውጣትና የመቆጣጠር ስራ እያከናወነ ያለ ሚኒስቴር መስሪያ ቤት ነው።
እሺ፣ በጣም ነው የማመሰግነው። ምናልባት እንግዲህ ይህን ዘርፍ ከሚደግፉም በተግባርም እየሰሩ ያሉ የኢትዮጵያ ስራ ተቋራጮች ናቸው። የኢትዮጵያ ስራ ተቋራጮች ማህበር ፕሬዚዳንት ኢንጂነር ግርማ መሀላችን ይገኛሉ። ምናልባት ኢንጂነር ግርማ፣ የኢትዮጵያ ስራ ተቋራጮች ማህበር ለኢትዮጵያ የኮንስትራክሽን ኢንዱስትሪ ምንድን ነው የሚያበረክተው? ምንድን ነው ዋና ዓላማው? የተቋቋመበት ዓላማ ምንድን ነው? ከዚያ በተጨማሪ የስራ ተቋራጮች ማህበር ሲባል የትኛውን ዘርፍ ነው የሚያካትተው? ሁሉንም ነው ወይንስ ደረጃ 1 ነው ደረጃ 2 ነው? እቺ ትንሽ ያው ብዙ ጊዜ ጥያቄም ከባለሙያዎች ስለሚነሳ እሷን አንድ ላይ አድርገው ያብራሩልን።
እሺ፣ አመሰግናለሁ። የኢትዮጵያ ኮንስትራክሽን ስራ ተቋራጮች ማህበር የተመሰረተው በ1984 ዓመተ ምህረት ነው። በአሁኑ ሰዓት ከ2300 በላይ የሆኑ አባላቶች አሏቸው። አጠቃላይ የተቋቋመው የመንገድም፣ የጀነራል ኮንትራክተርም፣ የህንፃ ኮንትራክተርም፣ የውሃ የመሳሰሉ ስራ ተቋራጮች በአጠቃላይ አንድ ጋር ተካቶ ስራ ተቋራጭ የሚለውን ኮንትራክተር የሚለውን ነገር አቅፎ የያዘ ነው። የተቋቋመበት ምክንያትም በሀገሪቱ ውስጥ የሚከናወኑትን የስራ ወይ የኮንስትራክሽን ግንባታ ስራዎችን በሙሉ በሀገሪቱ ስራ ተቋራጮች ነው የሚሰራውና እነዚህን በተመለከተ ስራ ተቋራጩን መብት በማስከበር፣ ግዴታውንም እንዲወጣ በማድረግ፣ በቀጥታም ሆነ በተዘዋዋሪ መንገድ ግንኙነት ካላቸው የሚኒስቴር መስሪያ ቤቶች ጋር በቅርበት በመስራት፣ ፖሊሲዎች በሚወጡበት ቦታ ላይ አብሮ በማገዝ በመስራት፣ የሚወጣት ምርምሮችም ሆነ ማንኛውንም ነገሮች ሁሉ በተለይ ከከተማና መሰረተ ልማት ሚኒስቴር በሚደረጉ የሚወጡ ህጎች፣ ደንቦችና መመሪያዎች ላይ በከፍተኛ በቅርበት አብሮ በመስራት ለአባላቶቻችን እንትን የማዘጋጀትና አባላቶቻችን ወደፊትም የመንግስት ከፍተኛ አቋም የሆነ ወይም ፖሊሲ የሆነውን የሀገር ውስጥ ስራ ተቋራጮች ወደ ውጭ ወጥተው ኮንትራክተር የሚሆኑበትን ደረጃ ከሀገር ውስጥ አልፎ ወደ ውጭ ተጠናክሮ የሚሄዱበትን መንገድ የታሰበውን ዓላማም ግብ በማድረግ በ ethics በዲሲፕሊን የታነጸ የስራ ተቋራጭ እንዲሆን፣ ኃላፊነቱን እንዲወጣ፣ በመንግስት ደረጃ ላይ እንደ አጠቃላይ እንደ ሀገር ከ60 እስከ 70% ድረስ ያለው ከግብርና ቀጥሎ ያለውን ኢኮኖሚ በኃላፊነት እየተሸከመ ስለሆነ በዚህ ኢኮኖሚ ላይ ከፍተኛ እገዛ ለማድረግ የተቋቋመ እንትን ነው።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ Building Information Modeling Center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
በጣም ነው የማመሰግነው። እንግዲህ ኢንጂነር ታምራት ጋር ያው ባለፈውም ኮንስትራክሽን ማኔጅመንት ኢንስቲትዩት ምን እንደሚሰራ በደንብ ተወያይተናል። ምናልባት እንግዲህ ተመልካቾቻችንም እነዚህን ትልልቅ ባለሙያዎች የሚሰጡንን ሀሳብ የሚያስተምረን የሚለውጠን ነውና እያንዳንዱን ቤት የሚያንኳኳ ሀሳብ ስለሚነሳ እንግዲህ የምንወያየው ውይይት እንደ ባለሙያ open discussion ነው። ማንኛውንም ሀሳብ እርስ በርስ መሟገት ትችላላችሁ። ሀሳቦች የሚያሟግትም ከተገኘ በተለይ ከኮንስትራክሽን ኢንዱስትሪ ላይ የማይነሱ ጉዳዮች የሉም። ከግብአት አቅርቦት፣ ከ professional ethics፣ ከ safety፣ የህግ ማዕቀፍን ከማስተግበር አንጻር፣ የባለሙያው ብቃት፣ ከፍቃድ አሰጣጥ ጋር ተያይዞ፣ ከጨረታ ጋር እንግዲህ ብዙ ጉዳዮች አሉ። ስለዚህ ሁላችሁም በዘርፉ ላይ ያላችሁ ናቸው። ከዋና ስራ አስፈጻሚ ጀምሮ ወይም ከዋና ሚኒስትር ጀምሮ ህጉንም ሀሳቡንም ከሚያራምዱ አካል ጋር ነው ያለ ነውና በዚህ ዘርፍ ላይ እንግዲህ ወደ ብዙ ጊዜ የሰሩ ኢንጂነር ታምራት አሉ። ባለፈውም እያነሳን ነበርና ወደ እርሶ ልምጣ። ወደ ኮንስትራክሽን ኢንዱስትሪ ውስጥ ባለፈው ሳምንት በርካታ ተግዳሮቶች ከምንላቸው አንዱ የጨረታ ጉዳይ ነው።
ከጨረታ ጋር ተያይዞ የተነሱ ሀሳቦች አሉ። አሁን ምናልባት ጊዜ በጊዜ መጨረስ ፕሮጀክትን ያለውን ተግዳሮት እንደ construction management institute ብቃት ያለው ባለሙያን ከማፍራት አንጻር ኢንዱስትሪው ላይ በተለይ ዩኒቨርሲቲዎችም ሊሆኑ ይችላሉ፣ የስራ ተቋራጮችም በስራቸው ያሉ ሰራተኞችን ከማብቃትም በሙያም በተግባርም በአቅምም እንዲያሳድጉ በእናንተ ዘርፍም በሌሎችም ተቋማት ያሉትን ነገሮች እስቲ ፕሮጀክቶች በጣም delay ያደርጉብናልና አንዱ ችግር የ professional ethics እና የባለሙያ ብቃት ነው ይባላል። እዛ ላይ እስቲ ሀሳብ ቢሰጡ።
አመሰግናለሁ። ያው ባለፈው ሳምንትም በተወሰነ ደረጃ ነካክተነዋል። የኮንስትራክሽን ኢንዱስትሪያችን መገለጫ ከሆኑት ውስጥ አንዱ ማለት በገጽታ ደረጃ መጥፎ ገጽታ የምንለው ማለት ነው፣ አንዱ እሱ ነው። ፕሮጀክቶች በተያዘላቸው ጊዜ ውስጥ አይጠናቀቁም፣ በተያዘላቸው በጀት አይጠናቀቁም። እንደዚሁ ደግሞ የ quality አልፎ አልፎ የ safety ም ደግሞ ብዙ ጊዜ quality እና safety የተያያዙ ናቸው። እነኚህ ነገሮች ይንጸባረቃሉ እና አሁን specifically ከፕሮጀክትን በጊዜ ከመጨረስ አንጻር ላነሳልኝ ምክንያቱ ምንድን ነው የሚለው እንግዲህ ሰፋ አድርገን ማየት እንችላለን። Last time እንዳነሳሁት የመጀመሪያው ከፕሮጀክት ዝግጅት ይነሳል። የጨረታ ሰነድ ከማዘጋጀት በፊት ፕሮጀክቱ የት እንደሚሰራ መታወቅ አለበት። የ right of way issue መፈታት አለበት፣ ወይም የይዞታ የባለቤትነት የይገባኛል ጥያቄዎች ከዛ ነጻ የሆነ መሆን አለበት። ጊዜ ተወስዶ በዛ ቦታ ላይ የሚሰራው ፕሮጀክት well thought በሆነ መልኩ ዲዛይን መሆን አለበት። በተለይ በዲዛይኖች መካከል ያለ አለመጣጣም፣ አሁን በችኮላ ambitious በመሆን ወይ ደግሞ site ኡ ሳይጠና ጨረታ ይወጣና መጨረሻ ላይ ወደ ኮንትራት ወደ ማስፈጸም ስትሄድ ራስ ምታት ይሆናል። መወሰን መቸገር አለ። የዋጋ ለውጥ ስለሚያመጣ እዛ ላይ ውሳኔ ለመስጠት hesitate የማድረግ ነገር አለ። ብዙ consequence ኡ ብዙ ነው። ስለዛ ከመጀመሪያው ዲዛይኑ አንዱ ከሌላው ጋር የማይጋጭ መሆን አለበት። Architectural ኡ ከ structure፣ ከኤሌክትሪክ፣ ከ sanitary ው ጋር የተጣጣመ መሆን አለበት። So ይሄ ምን ይፈልጋል? ጊዜ ይፈልጋል። በቴክኖሎጂ backed መሆን ይፈልጋል።
Thank you.
ስለዛ ያንን ካደረግንና በቂ ጊዜ በ planning ላይ፣ በሰነድ ዝግጅቱ ላይ ፈጅተን ወደ ጨረታ ከገባን then ቀጣዩ ደግሞ ጨረታ ላይ ያለው quality ነው። Right contractor የመምረጥ ያለመምረጥ ጉዳይ፣ ዋጋን ብቻ አይተን የምንመርጥ ከሆነ በተለይ አሁን ያለው market እንትን አይደለም፣ stable አይደለም። ግንባታ ግብአት ዋጋ በ days፣ በቀናት፣ በወር ውስጥ እንዲህ significantly የሚቀያየርበት ሁኔታ አለ። ማለት ይሄ ቀጣይ ይሆናል የሚል እንትን የለኝም፣ ግን አሁን ባለው market ኡ አሁን predictable አይደለም። So ከዛ ጋር ተያይዞ ወደ contract implementation ስትመጣ challenge ይሆናል። ስለዛ right contractor መምረጥ ሌላ parameter ነው ማለት ነው። ትክክለኛ ለዛ ፕሮጀክት የሚመጥን የስራ ተቋራጭ መምረጥ፣ ለዛ ፕሮጀክት የሚመጥን criteria ወይም ደግሞ መመዘኛ ማስቀመጥ ይኖርብሃል። ለምሳሌ ያህል ፕሮጀክቱ የሚፈልጋቸውን equipments በ lease ም ይሁን በ own ም አድርጎት ይሁን በኪራይም ይሁን avail ማድረግ ይኖርበታል። ፕሮጀክቱ የሚመጥነውን የሰው ኃይል የሰለጠነም ያልሰለጠነም ለፕሮጀክቱ deploy ማድረግ ይጠይቃል። የሚፈልጋቸውን ቴክኖሎጂዎች እንደ BIM አይነት ቴክኖሎጂ implement ማድረግ significantly ይህን ችግር ይቀርፋል። So ሁለተኛው issue ምንድን ነው ማለት ነው? Right contractor deploy ማድረግ መረጣው ማለት ነው። ስለሚያያዝ ነው ማነሳው። ከዚያ በኋላ ምን ይሆናል? Contractor ኡን deploy ካደረግክና ኮንትራት ከፈረምክ በኋላ የ contract management system ውልን መሰረት አድርገህ ፕሮጀክት የምትመራ ከሆነ፣ የስራ ተቋራጩ የሚጠይቃቸውን whatever ጥያቄዎች፣ legitimate የሆኑ ጥያቄዎች timely የምትመልስለት ከሆነ ፕሮጀክቱ move ያደርጋል። ምክንያት እየፈጠርክ የምታዘገይ ከሆነ፣ አሁን ብዙ ጊዜ የምናየው ለስራ ተቋራጭ ስራ ሰርቶ ክፍያ ሲጠይቅ ቶሎ ክፍያ process አድርጎ መክፈል እንደ favor ነው የሚቆጥሩት። ግን it's contractual right፣ ለሰራው ስራ መለመን የለበትም። ውሉ ለሁለቱ ወገኖች ገዢ ነው እና ለሰራው ስራ timely ነው የሚከፈለው ይገባልና አለመክፈልህ ወንጀል ነው።
ፕሮጀክቱም ያዘገያል።
እኮ ልመጣ ነው። ሳትከፍለው ስትቀር ምን ይሆናል ነው? አሁን ካልከፈልከው ኮንትራክተሩ አቅም ያንሰዋል፣ መስራት የሚገባውን ነገር አይሰራም። አንተ ዛሬ የምትሰጠው 1 ሚሊዮን ብር እና የዛሬ 2 ወር የምትሰጠው 1 ሚሊዮን ብር የመግዛት አቅሙ እኩል አይደለም። ስለዛ effect ኡ ምን ይሆናል? ፕሮጀክቱ ላይ ይገለጣል ማለት ነው። ከዛ ምን ያደርጋል? አቅም አነሰኝ ወይ ዋጋ ማስተካከያ አድርግልኝ አይነት ይመጣል። ይህንን manage ማድረግ አስቸጋሪ ነው የሚሆነው። ሌላው የስራ ተቋራጮችን በተለይ አቅም እያነሳቸው ሲመጡ የሚፈለገውን equipment፣ የሚፈለገውን tools፣ የሚፈለገውን quality material compromise ወደ ማድረግ ይሄዳሉ። ክትትሉ በጣም efficient ካልሆነ ማለት ነው። Inferior የሆነ ባለሙያ፣ በጣም best ባለሙያን መቅጠር ትቶ ዋጋው ቀነስ የሚልለትን ግን ደግሞ የሚፈለገውን quality delivery የማያደርገውን opt ወደ ማድረግ ይሄዳል። ስለዚህ ይሄ ምን ያደርጋል? Effect ኡ ምን ይሆናል? ለምሳሌ ያህል የ workmanship ችግር ወይም ደግሞ የ quality ችግር ይላል client፣ then አፍርሰህ ስራ ይላል። So ይሄ back and forth ይኖረዋል፣ ፕሮጀክቱን ያጓትታል፣ ወደ claim ሊመጣ ይችላል፣ እስከ termination ሊሄድ ይችላል። Smoothly ፈቱት እንኳን ብንል ቢያንስ ይዞ የሚመጣቸው ጣጣዎች ማት ናቸው። በተለይ ፕሮጀክት በተለያዩ ምክንያቶች፣ በተለይ መወሰን ያለብን ነገር timely ባለመወሰን ምክንያት prolonged በሆነ ቁጥር consequence ኡ የጊዜም የገንዘብም የ image ም የገጽታም ጭምር ነው። So እነኚህ ሁሉ ናቸው። ከሰው ሀብት አንጻር አሁን ከዩኒቨርሲቲ ጀምሮ ያው ሁላችንም የዩኒቨርሲቲ ውጤት ነን። ዩኒቨርሲቲዎቻችን ጥሩ ባለሙያዎች እያመረቱ ነው ያሉት። የመንግስት ፖሊሲ 70-30 የሚለው በተለይ engineering ን ባለሙያዎች በደንብ ወደ ኢንዱስትሪው እንዲመጡ እድል የፈጠረ ነው። ከዛ ጋር አያይዘን ምን ማድረግ ይገባናል የሚለውን ስናይ በዚህ በእውቀት እያበቃናቸው ያሉትን በዩኒቨርሲቲ ደረጃ ባለሙያዎች ከኢንዱስትሪው ጋር contextualize እውቀታቸው እንዲያደርጉ ማድረግ፣ ይሄ የ internship፣ externship ምናምን የሚባለው አይነት ነገር important ነው። Theoretically እዛ የተማሩትን መሬት ላይ ሲመጡ ምን ማለት እንደሆነ በደንብ sense እንዲያደርጉት align ማድረግ ይፈልጋል። አሁን ብዙ በተለያዩ ባለሙያዎችም ሲነሳ የምናየው ኢንዱስትሪውም ላይ አልፎ አልፎ የሚያጋጥመን ይሄ ነው። አንድ ጊዜ በአንድ መድረክ ላይ እንደዚሁ ስንነጋገር theory ብቻ ከመማሩ የተነሳ column ተደግፎ ባለሙያው ወይም ደግሞ ተማሪው የት አለ column ኡ ብሎ የጠየቀበት፣ እንግዲህ theoretically ነው የሚያውቀውና practically ህንፃው ላይ ሄዶ ተደግፎታል፣ ግን የቱ column የቱ beam እንደሆነ sense አለማድረግ። So ይሄ ከምን የመነጨ ነው ካልከኝ ትንሽ ማየት ያለብን ነገር አለ ማለት ነው። Theoretically በደንብ እናስተምራለን፣ ወጣ አድርገን ደግሞ practically ይሄ ያሳየው column ማለት ይሄ ነው፣ beam ማለት ይሄ ነው፣ footing ማለት ይሄ ነው፣ footing pad ማለት ይሄ ነው እያልን ትንሽ እንደዛ አይነት retouch ማድረግ ይፈልጋል። So contextualize ማድረግ curriculum ኣችንን ይፈልጋል። Theoretically ከበቂ በላይ እንትን አለን። አሁን አሁን መንግስትም ወደዛ ነው እየሄደ ያለው። ፊት የማዳረስ ነበር። አሁን quality ተማሪዎቻችን የሚፈለገውን knowledge ም skill ም acquire አድርገው ወጥተው ወደ ኢንዱስትሪ ሲገቡ fit in እንዲያደርጉ ማለት ነው። ስለዛ ይሄ እየተሰራበት ያለ ነው ያለው። በቴክኒሽያን ደረጃ ደግሞ እየተማሩ ያሉት በቴክኒክና ስልጠና ማዕከላቶቻችን ይህንን skill acquire እያደረጉ እንዲወጡ ወይም እየያዙ እንዲወጡ እየተሰራ ነው ያለው። አሁን ምንድን ነው መንግስትም focus አድርጓል። ዝም ብሎ ወረቀቱ ብቻ ሳይሆን ወጥቶ practically በኢንዱስትሪ ውስጥ የሚሰራ ባለሙያ እንዲሆን ተናቦ የመስራቱ ነገር አሁን አለ።
ባለሙያ
ስለዛ እነኚህ ነገሮች ከ in one way or the other በ time ላይ effect አላቸው። ሌላው ግን contract time ራሱ የምንወስነው እንዴት ነው? ከዛ በኋላ በጊዜ አልጨረሰም ትላለህ። Naturally እኮ በ critical እንትን ራሱ ብትሰራው በዛ period ውስጥ ማያልቅ ሊሆን ይችላል for technical reason።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ Building Information Modeling Center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ተመልካቾቻችንም የሚያነሱት ሀሳብ አለ። በተለይ senior ባለሙያዎች ትናንት የነበረው ባለሙያና ዛሬ ያለው ባለሙያ ከሙያ ብቃት፣ ከ commitment፣ ሀገርን ከመውደድ አንጻር ያለው እንትን ልዩነት አለ የሚልም ነገር በብዛት ይነሳል። ትናንት የተሰራው ስራ ዘመን ሲሻገር አሁን የተሰራው ስራ መሀል ላይ ይቀራል። ይሄ ምናልባት ከሰው ኃይላችን ችግር ነው፣ ከፖሊሲ ችግር ነው፣ ከአመለካከት ነው። ብዙ የሚነሱ ነገሮች አሉ። ወደ ኢንጂነር ወንድሙ እመጣለሁ ይህን ጉዳይ፣ ምክንያቱም ተቋሙንም ስለሚመሩት። የሰው ኃይላችን ላይ ለእርሶም ያነሳውበት ምክንያት ምንድን ነው? ባህር ዳር ያለው አርባ ምንጭ፣ አርባ ምንጭ ያለው ባህር ዳር ሄዶም ሊሰራ ይችላል። ያው ሙያው by itself ተሻጋሪም ስለሆነ ኢንዱስትሪንም የሚመሩ ከመሆኑ አንጻር ከትምህርት ተቋማት ጋር ተያይዞ ብቃት ያለው ባለሙያ ከማፍራት አንጻር ድሮ ምናልባት አርባ ምንጭ ዩኒቨርሲቲ ስንማር እናንተም senior በነበራችሁ ጊዜ እንደምታውቀው practically እዛው ተማሪው እየወጣ የሚማረው ነገር አለ። አሁን እኮ ላቦራቶሪ እንኳን ሳይኖረው ዩኒቨርሲቲ ትምህርት ቤት ከፍቶ ትንሽ challenging ነገሮች ስላሉ ጥራት ያለው ስራ በጊዜ ተጠናቆ አገልግሎት እንዲሰጥ ሀገርም ከፍ እንድትል ምናልባት ከባለሙያ ብቃትና ከትምህርት curriculum ኣችን ጋር ተያይዞ ትንሽ የምንነካካው ነገር ስላለ እሷን ነካ ብናደርግ።
ጥሩ። እንግዲህ ስታነሳ እንደነበረው በዩኒቨርሲቲዎቻችን የሚሰጡ ትምህርቶች ወጥነት ያላቸው መሆን መቻል አለባቸው። የሚማሩ ተማሪዎች በ theory ያገኙትን ሀሳብ ደግሞ practically በደንብ practice ማድረግ መቻል አለባቸው። በዛ ሂደት ውስጥ ካላሳለፍናቸው የሚሆነው ምንድን ነው? ኢንዱስትሪ ላይ ወጥቶ እያበላሸ የሚማር ነው የሚሆነው ማለት ነው። ከዛም ባለፈ ሰው ተመርቆ ከወጣ በኋላ ደግሞ የሚማርበት ስርዓት መዘርጋት መቻል አለብን። ከዛ አንጻር ሰው እያበላሸ እድሜውን ሙሉ የሚማርበት ሳይሆን የጎደሉት skill ኦች በአግባቡ እየታዩ እየተጠኑ እነዛ የ skill gap ኦች የሚደፈኑበት ስርዓት መዘርጋት መቻል አለብን። በዋነኛነት የኢንዱስትሪው ችግር ሀገራችን በጣም በፈጣን ኢኮኖሚ እድገት ውስጥ ነች ያለችው። So ያን እድገት የሚመጥን የኮንስትራክሽን ስራ መሰራት መቻል አለበት። አንዱም ኮንስትራክሽን ሴክተሩ የእድገት መሳሪያ ከመሆኑ ጋር ተያይዞ so የእኛ የልማት የእድገት ፍላጎት ሴክተሩ ላይ ካለው አቅም ጋር የሚመጣጠን አልነበረም። So በፊት በጣም ትንሽ ናቸው ግንባታዎች። ባለሙያዎች ታሽተው practically በደንብ experience ሆነው ወደ ግንባታ የሚገቡበት ስርዓት ነበር የነበረው። በኋላ ላይ ግን የልማቱ ፍጥነትና then ሰው የምናመርትበት ሂደት የነበረው ፍጥነትም ጥራትም ያልተመጣጠነ ከመሆኑ ጋር ተያይዞ ማንም የሚገባበት ማንም እያበላሸ የሚማርበት ሴክተር ነው የሆነው። ከዚህ አንጻር እንግዲህ በዘላቂነት ችግሩን መፍታት አለብን በሚል የእኛ ኮንስትራክሽን ማኔጅመንት ኢንስቲትዩት እስቲ በሁሉም ዩኒቨርሲቲዎች የሚሰጡ curriculum ኦች ምንድን ናቸው፣ content ኡ የሚናበብ ነው ወይ የሚል assessment ሰርቷል። ከ department ስም ጀምሮ በየዩኒቨርሲቲዎቹ የሚሰጡ curriculum content ኦቹ የተለያዩ ናቸው። So እነዚህን refine አድርገን unify ማድረግ አለብን በሚል የተጠና ጥናት አለ። ከተወሰኑ ዩኒቨርሲቲዎች ጋርም ተደጋጋሚ ውይይት ተደርጓል። ከትምህርት ሚኒስቴርም ጋር በተመሳሳይ መልኩ ተደጋጋሚ ውይይቶች ተደርገዋል። ከዛም ባሻገር ዩኒቨርሲቲዎች ብቻቸውን የትምህርትና የስልጠና ጥራትን ሊያረጋግጡ አይችሉም። ዩኒቨርሲቲዎች definitely ሊሰጡ የሚችሉት የ theoretical ትምህርት ነው። Practice ኡ ግን ያለው ኢንዱስትሪው ነው። ስለዚህ ከኢንዱስትሪ ጋር link እያደረጉ ስልጠና መስጠት መቻል አለባቸው። ኢንዱስትሪውን ደግሞ እኛ የምንመራ ከመሆናችን ጋር ተያይዞ so አሁን እያጠናን ያለነው ጥናት ዩኒቨርሲቲ ኢንዱስትሪ linkage ምን ይሆን ማለት ኢንዱስትሪ ውስጥ ያለው ሰው ብቁ ባለሙያ አላገኘውም ብሎ complain እያደረገ ግን ደግሞ ከዩኒቨርሲቲ ውስጥ የሚማሩ ተማሪዎች ወይም ደግሞ ተመርቆ የሚወጡ ተማሪዎች ደግሞ የተግባር ልምድ የሚያደርጉበትን ምቹ ሁኔታ መፍጠር ካልቻል so ዩኒቨርሲቲዎች ብቻቸውንም ሊሰሩ አይችሉም። ዩኒቨርሲቲዎች የትምህርት ቦታ ናቸው። ኢንዱስትሪው ደግሞ የስልጠና ቦታ፣ የ practical ስልጠና ቦታ መሆን መቻል አለበት። ከዛ አንጻር ከሙያ ማህበራትም ጋራ then ፕሮጀክት ከሚያስፈጽሙ ተቋማትም ጋራ በጋራ ተባብሮ መስራት ያስፈልጋል በሚል ያጠናነው ጥናት አለ። Way forward ኡ ምን ይሁን የሚለውንም በጋራ እየሰራንበት ነው ያለነው። እንግዲህ ስልጠና ሲባል ዩኒቨርሲቲ graduate የሚያደርግ ብቻ አይደለም። አብዛኛውን practical ስራ የሚሰራው ደግሞ ከቴክኒክና ሙያ ተቋማት የሚሰለጥኑ ተማሪዎች ናቸው። እንግዲህ ሴክተር ላይ በየአመቱ እስከ 150 ሺህ የሚጠጉ ወጣቶቻችን ከዩኒቨርሲቲዎች ከቴክኒክና ሙያ ተቋማት ሰልጥነው ይወጣሉ።
እነዚህ ግን ሰልጥነው ሲወጡ really ኢንዱስትሪ የሚፈልገው skill አላቸው ወይ የሚለውን ማየት ያስፈልጋል። So ከዚህ አንጻር በሴክተሩ ወደፊት እያሰብን ያለ ነው። አንደኛ ከዩኒቨርሲቲም ከቴክኒክና ሙያ ተቋማትም የሚወጡት በትምህርት በቴክኒክና ሙያ ተቋማትና በዩኒቨርሲቲዎች certified ሆነው፣ ልክ ዩኒቨርሲቲዎች ላይ መውጫ ፈተና ተብሏል። ስለዚህ ዩኒቨርሲቲ የገባ በሙሉ ኮርሱን ቢጨርስም then qualified ካልሆነ ከዩኒቨርሲቲ የማይወጣበትና graduate የማያደርግበት ስርዓት ተፈጥሯል። በቴክኒክና ሙያ ተቋማትም በተመሳሳይ መልኩ COC certified ሳይሆን እንዳይወጣ ተደርጓል። ያ እንግዲህ ትምህርት ቤት ውስጥ ላለው aspect ነው ያ certification። ከዛ ወደ ኢንዱስትሪ ከገቡ በኋላ ደግሞ እነዚህ ሰዎች body of knowledge ኦችን ለይተን ስልጠና መስጠት መቻል አለብን። Practical ስልጠና መስጠት መቻል አለብን። Assess ማድረግ መቻል አለብን። ይህን ከዛ በኋላ እነዚህም ባለሙያዎች certify ማድረግ መቻል አለብን። ይህን ከማድረግ አንጻር የኮንስትራክሽን ማኔጅመንት ኢንስቲትዩት ወደ 19 አካባቢ የሚጠጉ body of knowledge ኦችን ለይቷል። አሁን ከስራና ክህሎት ሚኒስቴር ጋር ይህንን body of knowledge አሰልጥነን እንዴት አድርገን ነው ባለሙያ certify አድርገን ወደ market ኡ የምናስገባው የሚለው ላይ እየሰራን ያለ መመሪያ በማውጣት ሂደት ላይ ያለ ነው። ከዛም ባለፈ እንግዲህ ከዚህ በፊት በነበረው ሂደት ከኛ ሚኒስቴር መስሪያ ቤት የባለሙያ ምስክር ወረቀት ይወሰድ፣ professional license ይወሰዳል። So professional license ኡ የሚሰጥበት ጊዜ በዋነኛነት ስንት ዓመት ሰርተሃል፣ ምን ሰርተሃል የሚለው እንጂ really professionally competent ነው ወይ፣ jobs on hand ነው ወይ፣ ሴክተሩ የሚፈልገውን skill አለ ወይ የሚለው የሚመዘንበት ስርዓት አልነበረም። ስለዚህ ይህን መመሪያ roll out አድርገን በምናወጣበት ጊዜ አንድ ባለሙያ በአመት ውስጥ minimum hours of training መውሰድ መቻል አለበት። Then ደግሞ በየጊዜው የሙያ ደረጃውን ለማሳደግ በሚመጣበት ጊዜ ደግሞ ያን የሙያ ደረጃ ለማሳደግ የሚያስፈልገውን የ skill ስልጠና ወስዶ assessed ሆኖ then certified የሆነ ባለሙያ ብቻ ነው ሴክተር ውስጥ መቆየት ያለበት የሚለውን promote እያደረግን ያለ ነው። ይሄ አንዱ በእኛ በመንግስት ስርዓት ውስጥ ይሄ እናደርጋለን። በተመሳሳይ መልኩ ደግሞ የሙያ ማህበራትም ደግሞ የሙያ ማህበር አባላትን አባል ከማድረግ ባለፈ ደግሞ የሙያ አቅማቸውን የሚገነቡበት ስርዓት መዘርጋት መቻል አለብን። ስለ መብታቸው የሚከራከሩ ብቻ አይደሉም መሆን ያለባቸው። እኔ አንድ የሙያ ማህበር ውስጥ አባል ከሆንኩኝ ያ የሙያ ማህበር የሚሰጠኝ ጥቅም መኖር መቻል አለበት። ከነዚህ ጥቅም ውስጥ በሌላ ሀገር ውስጥ የተለመደው continuous professional development ነው መሆን መቻል አለበት። So minimum hours of training በየአመቱ መሰጠት መቻል አለበት። ከዛም ባለፈ ሴክተር ውስጥ ደግሞ የሙያ competitiveness የሌለው ባለሙያ ሴክተር ውስጥ survive ማድረግ እንዳይችል ማድረግ መቻል አለብን። So ያው competent ያለ ባለሙያ ባልሆነ ባለሙያ ብዙ ጊዜ ዲዛይን ያበላሻል፣ ጥራት ቁጥጥር ላይ ያበላሻል፣ ስራ ፕሮጀክት properly manage አያደርግም። Whole sector ውስጥ ያለውን value chain ውስጥ ያሉትን ችግሮች እያባባሰ ነው የሚሄደው። ስለዚህ እኛ እያሰብን ያለ ነው ይሄን competent የሆነ ባለሙያ ሰልጥኖ certified ሆኖ የሙያ ፍቃድ ካላገኘ በስተቀር ሴክተር ውስጥ survive ማድረግ የለበትም የሚል አቅጣጫ ይዘን የባለሙያ ፍቃድ ስርዓታችንን ለማሻሻል አሁን መመሪያው ማሻሻል ሂደት ነው ያለ ነው። So የትምህርት ስርዓቱን ብቻ መርገም ብቻ ሳይሆን ከትምህርት ስርዓቱ ከወጣም በኋላ ሴክተር ውስጥ እንዴት አድርጎ ነው ባለሙያ survive የሚያደርገው፣ የሚቆየው የሚለውንም በደንብ አስቦ መስራት ያስፈልጋል። ጉዳዩን መርገም ብቻ ሳይሆን ያ ችግር የሚፈታበትንም ነገር devise ማድረግ ያስፈልጋል። ያ ችግር እንዲፈታ ደግሞ የሚኒስቴር መስሪያ ቤቱ ብቻ ሳይሆን የኢንዱስትሪ ዋነኛ ተዋናዮችም፣ የትምህርት ተቋማትም፣ ሌሎች ባለድርሻ አካላትም የራሳቸው ሚና መወጣት ካልቻሉ በስተቀር ስለ ችግሩ ደጋግመን ብናወራ ችግሩ አይፈታም። ችግሩ የሚፈታበት means ላይ በጋራ መስራት ያስፈልጋል በሚል ከሙያ ማህበራትም ጋራ፣ ከ stakeholders ጋርም፣ ከሌሎች ይሄን ከሚያስተገብሩ ተቋማት ከትምህርት ሚኒስቴር ጋራ፣ ከስራና ክህሎት ሚኒስቴር ጋራ ተደጋጋሚ ውይይቶችን እያደረግን ያለ ነው። ይህን ደግሞ አሰራር ስርዓት የመደገፍና ዘላቂነት እንዲኖረው ማድረግ ላይ ካልሰራን በስተቀር ያው ችግሩን እናወራዋለን እንጂ የማይፈታ ነው የሚሆነው ማለት ነው። በዛ መሰረት እየሰራን ያለ።
ተመልካቾቻችን፣ እየተከታተላችሁ ያላችሁት ኤቫ ሾው በኤቢሲ ነው። እንግዲህ ፕሮግራማችን ዛሬ በኮንስትራክሽን ኢንዱስትሪ ውስጥ ያሉ ተግዳሮቶች ላይ በደንብ እየተወያየን ነው። ይህን ችግር ለመፍታት እንግዲህ መጀመሪያ ያው ሀሳቡ መነሳት አለበት። ሀሳቡን ለመፍታት ዋና ወሳኝ የሆኑ አካላቶች ናቸው መሀላችን የሚገኙት፣ ተቋምንም ወክለው እንደገና በሙያቸውም perfect የሆኑ ሰዎች ናቸው። ስለዚህ ሀሳባችንን በደንብ አድርገን እናነሳለን፣ እንሟገታለን። አብራችሁ እንድትቆዩ በዚህ አጋጣሚ ጋብዛለሁ። ወደ ኢንጂነር ግርማ ስመጣ ምናልባት አሁን የተነሱ ሀሳቦች አሉ። እኛ ያው ኢንዱስትሪ ውስጥ ያለው አንዱ ከፍተኛ ተግዳሮት የባለሙያው ብቃት ራሱን አለማሳደግ ወይም የባለሙያው ብቃት ከጊዜ ወደ ጊዜ አለማሻሻል ነው የሚባሉ ትችቶች አሉ። ከዚህ አንጻር ያንን ባለሙያ ተቀብሎ በከፍተኛ ሁኔታ የሚያስተናግደው የስራ ተቋራጮች ነው።
የስራ ተቋራጮች ማህበር ባለሙያዎችን ከማብቃትና ከማሳደግ አንጻር ለዘርፉ እያበረከተ ያለው አስተዋጽኦ ቅድምም እሳቸው ያነሱት ነገር አለ። አፍሪካ ሀገር ውስጥ የምናያቸው ነገሮች አሉ። አንዱ ኬንያ፣ South Africa ላይ፣ ወደ ግብጽ፣ even እስራኤል ሀገርም እንደዚህ ያየዋቸው ነገሮች አሉና ምናልባት የእኛ ሀገር የስራ ተቋራጮች ማህበር በዚህ ልክ ባለሙያውን አብቅቶ እነሱ የሚፈልጉትን ጥያቄ አቅርቦ licensed ለመሆን ወይም ጎበዝ መሀንዲስ ነው ብሎ ለማለት የስራ ተቋራጩ ሚና ምንድን ነው? ያው የምትተቹት እናንተ ስለሆነ የሚታየው የወጣ ባለሙያን ተቀብላችሁ መሬት ላይ የምታወርዱት እናንተ ስለሆናችሁ ብዬ ነው።
እውነት ነው። አሁን የተገለጸው በኢንጂነር ወንድሙ በኢንጂነር ታምራትም የተገለጹ ነገር በጣም መሰረታዊ የሆኑ ነገሮች ናቸው። የእኛም የምንጋራቸው ናቸው። ከዩኒቨርሲቲ እንደመጡ የምንቀበላቸው እኛ ነን። እውነት ነው። የምናሰለጥናቸውም እኛ ነን። እያሰለጠንም ያለ ነው። እኛ ስራ ተቋራጮች የሚወስዷቸው ፕሮጀክት ላይ ስራ ላይ ያው እንደተባለው አጋጣሚውን አግኝቶ practice ውስጥ ካልተሳተፈ በስተቀር ክህሎቱን ማሳደግ አይችልም እና በዚህ ደረጃ ላይ ፕሮጀክቶች ተመርቀው እኛም ጭምር ገና fresh ሆነን ስንወጣ ከትንሹ ዩኒቨርሲቲ ወደ ትልቁ ዩኒቨርሲቲ ነው የገባነው። ያንን ነው እኛም እየተረጎምን ያለ ነው። በመንግስት ቤትም በነበርንበት ጊዜ እንደዚሁ ከኛ በኋላ የሚመጡ መሀንዲሶች እንደዛ እያደረግን ነው። በፕሮጀክትም ላይ እያሰለጠን ነው የምንሄደው። የ TVET ምሩቃኖች ይመጣሉ። ከዩኒቨርሲቲ የሚወጡ ለስራ ልምድ ተብለው የሚመጡ አሉ። አንዳንድ ጊዜም ደግሞ በዚህ ሁኔታ ላይ በቋሚነት በየ construction company ውስጥ ከመጀመሪያ ከተመረቁበት ጊዜ ጀምሮ አብረው ይቆዩ አሉ። ከመግባባትም የተነሳ ውጤታማም በመሆን በደሞዝም በ skill ም እያደጉ የመጡበት እንትን አለ። ዋናው ምንድን ነው? ላቦራቶሪዎች ነን፣ አሰልጣኞች ነን፣ የ experience ኣችንን share የምናደርግበት ነውና በዚህ በኩል በአጠቃላይ ያለው በሀገሪቱ ውስጥ ያለው እጥረት ካልሆነ በስተቀር በዛ ቦታ ላይ በየፕሮጀክቱ ላይ የሚመጡ ባለሙያዎችን ግን በማብቃት ከፍተኛ አስተዋጽኦ እያደረገ ነው ስራ ተቋራጩ። በሌላ በኩል ደግሞ ይሄ ከ skilled laborer የምንላቸውን የሚወጡት እኮ የሚማሩት እዛው ፕሮጀክት ላይ ነው። የቀን ሰራተኛ ሆኖ ገብቶ የብዙ ማሽነሪዎች ኦፕሬተሮች የሆኑበት፣ ሙሉ አናጺ የሆኑበት፣ ሙሉ ግንበኛ የሆኑበት፣ electrician የሆኑበት፣ sanitary ባለሙያ የሆኑበት፣ certified ም ባይሆኑ TVET ም ወይም ዩኒቨርሲቲ ገብተው ባይማሩም በዛ አይነት መልኩ ክፍተቱን እየሞላን እንትን እያልን ነው፣ በብቃት እያሟላን ነው ያለ ነው።
በጣም አመሰግናለሁ። የስራ ተቋራጮች እናንስናል። ኢንጂነር ታምራት፣ ከአማካሪ ጋር ማነሳው ሀሳብ አለ። አንድ ስራ ተቋራጭ ጋር የሚገባ መሀንዲስ፣ ከ0 አመት fresh ነው የሚገባ መሀንዲስ 2 አመት 3 አመት እያደገ ሲሄድ perfect እንደሚሆን ጥያቄ የለውም። ወደ አማካሪ ስንመጣ ሌላ ዓለም ላይ አማካሪ ማለት ወይ በመንግስት ተቋም ወይ በ contractor ወይም የተለያየ ዘርፍ ላይ ተፈትኖ ብቃት አለው፣ በዲዛይኑም ብቃት አለው፣ በ supervision ኑም ብቃት አለው፣ በ contract admin ኑም ብቃት አለው ተብሎ ነው የሚታመነው አንድ ተቋምን የሚያማክር ባለሙያ። ለዚች ሀገር የኮንስትራክሽን ኢንዱስትሪ በተለይ ፕሮጀክቶች delay እንዲያደርጉ፣ quality ላይ compromise እንዲደረግ ከሚያደርጉ አንዱ የአማካሪው ብቃት ችግር ነው። ያ ደግሞ አማካሪው ምናልባት ቅድም እንደተባለው እንደተመረቀ የሚገባ አለ፣ ወይም ከሆነ ተቋም የተወሰነ ጊዜ ሰርቶ ቶሎ የሚገባበት ሁኔታ አለና የአማካሪዎች ላይ ያለውን ብቃት እንዴት ይገመግሙታል? በተለይ ለዚህ ኮንስትራክሽን ኢንዱስትሪ ውስጥ በተለይ ውድቀት አንዱ ተጠያቂ አማካሪዎች ናቸው ስለሚባል ብዙ ሰዎችም እንድጠይቅም ይህን ሀሳብ ስላቀረቡልኝ ነው እና የአማካሪዎችን ብቃት እንዴት ይገመግሙታል?
እኔ መሀል ላይ step ላድርግ።
እሺ።
ብዙ ጊዜ ስለ construction sector ሲወራ why ከ negative ብሎ እንነሳለን የሚል debate አለኝ። አገር እየተገነባ ያለው በዚህ construction sector ውስጥ ነው። በጣም ብዙ ሀብት እየፈሰሰበት ነው ያለው። ወድቋል ካልን ይህ ሁሉ ሀገር እንዴት እየተገነባ ነው የሚለውንም ጥያቄ በሀገር ግንባታ ሂደታችንም ውስጥ ጥያቄ የሚያስነሳ ነው የሚሆነው ማለት ነው። So እኔ debate የማደርገው የ construction sector ኡ ችግሮች አሉበት፣ ግን ውድቀቱን ብቻ የምናወራለት ሳይሆን በጣም ብዙ success ኦችን ልናወራበት የምንችል ነው። በአመት በሺዎች የሚቆጠር መንገድ ኪሎ ሜትር መንገድ እየሰራን፣ በመቶዎች የሚቆጠሩ ህንፃዎችን እየሰራን፣ በመቶዎች የሚቆጠሩ የኃይል ማመንጫ ግንባታዎችን እየሰራን፣ በመቶዎች የሚቆጠሩ ኢንዱስትሪ ፓርኮችን እየገነባን፣ የመስኖ መሰረተ ልማቶችን እየገነባን ወድቋል ካልን ይሄ ሁሉ ልማት የለም ማለት ነው።
እንደዛ አይነት
ስለዚህ wrongly connote እንዳይደረግ ጥንቃቄ ማድረግ ይፈልጋል። ችግር አለበት። አዎ፣ ችግሩን መፍታት መቻል አለብን። ግን ደግሞ ወድቋል በሚባል ደረጃ ምንገመግመው አይደለም። ወድቋል ካልን የሀገሪቱን ካፒታል በጀት እኮ 70% የሚሆነውን consume የሚያደርገው የሴክተር ነው። So ይሄ ሴክተር ወድቋል ማለት የሀገሪቱን 70% የሚሆነው ሀብት እየባከነ ነው እያልን ነው የምንሄደውና wrong connotation እንዳይሰጥ ጥንቃቄ ማድረግ መቻል አለብን። ችግር አለበት። አዎ፣ እነዚህን ችግሮች መፍታት መቻል አለብን። ከዚህ የበለጠ ውጤታማ በሆነ መንገድ መስራት መቻል አለብን። ግን ደግሞ የችግር በሙሉ ጉሮኖ ደግሞ ኮንስትራክሽን ሴክተሩን አድርጎ መሳልና መውሰድ wrong ስለሚሆን በዛ ደረጃ connote ባይደረግ የሚል ሀሳብ ስላለኝ ነው። ታምራት መቀጠል ይችላል።
ይህንን ፕሮግራም በአጋርነት ያቀረበላችሁ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን በትራንስፖርትና በውሃ መሰረተ ልማት ግንባታዎች፣ በህንፃ ኮንስትራክሽን፣ በቤቶች ልማት፣ በኮንስትራክሽን መሳሪያና ማሽነሪ ጥገናና መገጣጠም፣ በግንባታ ግብዓት ማምረትና በፕሮጀክት ማኔጅመንት መስኮች ተሰማርቶ የሚገኝ የመንግስት የልማት ድርጅት ነው። ኮርፖሬሽኑ የኮንስትራክሽን ዘርፉን አቅምና ተወዳዳሪነት የሚያሳድጉ የልህቀት ማዕከላትን ማለትም የኮንስትራክሽን ግብዓቶች ማምረቻ ማዕከል፣ የ Building Information Modeling Center እና የኮንስትራክሽን ሙያተኞች ማበልጸጊያ ኢንስቲትዩት በማቋቋም ወደ ስራ አስገብቷል። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ከሀገር ውስጥ በተጨማሪ በውጭ ሀገራትም የገበያ አድማሱን ለማስፋትና ዓለም አቀፋዊ ተወዳዳሪነቱን ለማሳደግ ሰፊ እንቅስቃሴ እያደረገ ይገኛል። የተሻለ ነገን እንገነባለን። የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን።
ኮንስትራክሽን ኢንዱስትሪ ወድቋል። I think ጥያቄውም በዛ አይነት እንትን ከሆነ የመጣው
ወድቋል ከሚለው ሳይሆን ይስተካከል ይስተካከል።
እንደዛ እንዳይሆን፣ ምክንያቱም አሁንም ተስፋችን ሀገሪቷ በአጭር ጊዜ ውስጥ middle income country category ለመግባት አቅዳ እየሰራች ነው ያለችው። ለዚህ ደግሞ driving እንትን behind screen ሆኖ ያንን ስራ የሚሰራው ኮንስትራክሽን ኢንዱስትሪ ነው። የትኛውንም ልማት ብለህ ስታስብ primary investment ሆኖ የሚመጣው የግንባታው ዘርፍ ነው። Road infrastructure በለው፣ የቴሌኮሙኒኬሽን በለው፣ የ hydro power ኡ በለው፣ የህንፃው በለው፣ የ housing ኡ፣ የ urbanization፣ በቃ you name it፣ foundational ስራ የሚሰራው በግንባታ ላይ ነው። የዛ ውጤቶች ናቸው የሚሆኑት። ያው ዞሮ ዞሮ in one or the other የዚህ ኢንዱስትሪ ተጠቃሚ ናቸው ሁሉም የልማት እንትኖች እና አልወደቀም። በሚገባው ደረጃ ካስቆጠረው እድሜ አንጻር ተወዳዳሪ አልሆነም የሚለው ያስማማናል። የዛሬ እንግዲህ እነ ጎንደር ፋሲሊደስን፣ ሌሎቹንም የሀረርን፣ መቀሌ ያሉትን እነኚህ በጣም fascinating የሆኑ እና አሁን የአሁኑ ትውልድ proud የሚያደርግባቸውን ትላልቅ እንትኖች የሰራ እጅ ዛሬ የምነካው ብለን ልንጠይቅ እንችላለን። አባቶቻችን ያንን ሰርተው ተወዳዳሪ ሆነው እኛ በዛ ደረጃ ለምን ተወዳዳሪ አልሆንም? ችግራችን ምንድን ነው ብሎ ማየት ይቻላል። በሚፈለገው ደረጃ ተወዳዳሪ አልሆንም ብለን ልንነሳ፣ በቁጭት ልንነሳ እንችላለን። ኢንዱስትሪው ግን ሙሉ በሙሉ fail አድርጓል የሚል ነገር ያው አንተም አላነሳም አንተም።
አይ፣ ከዛ angle
አይ እንደው አድማጮቻችንም እንደዛ ተስፋ እንዳይቆርጡ።
መከራከሪያ አይቀርም በዚህ ሀሳብ ላይ።
ቃላቶቹ ሲደጋገሙ ምን ይሆናል? እሱ ነው ኢሜጁ ይሆናል።
Of course.
ወድቋል ካልን በ private sector ኡም በመንግስትም በሁሉም የልማት ግቦቻችን ውስጥ ኮንስትራክሽን አለ። ኮንስትራክሽን የሌለበት የልማት ግብ የለም።
የለም። አዎ።
ስለዚህ የሴክተር ወድቋል ማለት ሁሉም የልማት ግቦቻችን በሙሉ ወድቀዋል ነው የሚያመጣው።
ወድቋል ማለት
ያ ደግሞ practically እንዳልሆነ እያስመዘገብን ያለ ነው እድገት ያሳያል። ሁለተኛ በጣም በአጭር ጊዜ በፍጥነት እያጠናቀቅናቸው ያልናቸው ግንባታዎች ያሳያሉ። ከዛም ባለፈ ችግር ውስጥ ገብተዋል የተባሉትም ግንባታዎችንም ጭምር ከሞት አፋፍ አድኖ ወደ success ማምጣት ተችሏል። ስለዚህ ችግር የለበትም ማለት እንደ ማንኛውም ሴክተር ንግድ ላይ አለ እንደሚባለው፣ ኢንዱስትሪ ላይ አለ እንደሚባለው፣ እንደ ሁሉም ሴክተሮች ችግር አለበት። ግን ወድቋል የሚለው እና የችግሮች ሁሉ epicenter አድርጎ መውሰድ wrong ነው የሚሆነው። እና ይሄ ኢንቨስትመንት ደግሞ የመንግስት ኢንቨስትመንት ብቻ አይደለም። Private sector እኮ invest እያደረገ ያለው በሙሉ የዚህ የኮንስትራክሽን ሴክተር ውጤት ነው። አሁን private sector እኮ invest እያደረገ ያለው ገንዘብ ከመንግስት ኢንቨስትመንት በላይ ነው።
አልወደቀም የሚለውን እንስማማበት። እሺ፣ ኢንዱስትሪው አልወደቀም። ኢንዱስትሪ ውስጥ ያሉ ችግሮችን ግን አናነሳና ዞሮ ዞሮ የዚህ ፕሮግራም ዋና ዓላማም ምንድን ነው? ችግር አለ። ምንድን ነው ችግሩ? እዛ ችግሩ ላይ ያለው ነገር እናነሳና መፍትሄውን እናስቀምጣለን።
መፍትሄውን ብቻ የምናቀርብ ከሆነ ወይ የመንግስት ደጋፊ ነው ወይም የግርማ ደጋፊ ነው ወይም የሳምበሪ ደጋፊ ነው ተብሎ ሌላም አቅጣጫ ይያዛል። በምን አይነት በቴክኖሎጂ ባለሙያን በማብቃት ወይንስ ሌላ የአሰራር system ተከትለን ኢንዱስትሪውን ካለበት ችግር at least አንድ step ፈቀቅ እናደርጋለን የሚል አስተሳሰብ ነው። ወድቋል የሚለውን አስተሳሰብ ምናልባት የእርስዎን ሀሳብ እጋራለሁኝ። ወድቋል የሚለውን ሀሳብ ትክክል ነው ብዬ አላስብም። የሚስተካከል ይሆናል። ግን ችግር አለበት። በጣም ዘርፈ ብዙ ችግር አለበት። ያንን ዘርፈ ብዙ ችግር እንዴት እንቀርፈዋለን? ምንድነው ችግሮቻቸው? መጀመሪያ ችግሮቻቸውን ማወቅ አለብን። አንዱ ችግር ቅድም ብያለሁ፣ የአማካሪው ላይ የሚነሳ live ቢሆን እኮ ምናልባት ብዙ ሰው አድማጭ ወይም ተመልካች የራሱን ባለሙያ አለ ወይም እንደዚህ panel discussion ቢሆን ብዙ ነገሮች ሊነሱ ይችላሉ። እኛም ከማህበረሰቡ የምንሰበስበው ሀሳብ አለ። Practically ደግሞ እየኖርንበትም ህይወት ነው። ይሄ ትርፍ ጊዜያችን ነው። Construction industry ውስጥ ነው ያለሁት። ያን ችግር መቅረፍ የምንችልበትን ስርዓት ለመፍጠር እንወያይ። አማካሪው ያለው ችግር ምንድን ነው? ለፕሮጀክቶቻችን የ quality ም የጥራትም ችግር ወይም መጓተት አንዱ አማካሪው ጋር ያለው ችግር ነው። በኋላ ኮንትራክተር ጋር ምን እንመጣለን።
ወድቋል አይነት sentiment ከሆነ ማለት እኛም ራሳችን ወድቀናል አይነት ነገር ስለሚከት ከዛ አንጻር ነው argue ያደረግነው።
ትክክል ናቸው እሳቸው፣
እንግዲህ ስለ ስራ አማካሪዎች የተነሳው እንትን ላይ የአማካሪው ብቃት፣ አሁን የዲዛይን ብቃቱ ጊዜም ሰጥተኸው ብቃት የሌለው ከሆነ garbage in garbage out ነው የሚሆነው፣ የገባው ነው የሚወጣው። ስለዛ የ site ን clear ካደረግክ በኋላ ዲዛይን እንዲሰራልህ፣ የጨረታ ሰነድ እንዲያዘጋጅልህ የምትቀጥረው አማካሪ መሀንዲስ professional መሆን አለበት። የሚፈለገው የሙያ ስብጥር ያላቸው ባለሙያዎች ሊኖረው ይገባል። ይሄ እንግዲህ ከምን ጋር ይያያዛል? License አሰጣጣችን ምን ይመስላል? ቅድም ክቡር state ሚኒስትሩ ሲያነሱ እንደነበረው አሁን holistically A to Z licensing ኡን review እየተደረገ ነው ያለው። ማለት እንዴት ብናደርግ the right consultant with the right grade ለ market ኡ avail እናደርጋለን፣ the right contractor with the right quality ለ market avail እናደርጋለን የሚለው ነው። Revision ያስፈለገው የድሮ by default ምን እያልክ ነው? መመሪያዎቻችንን revise እያደረግን ነው፣ retouch እያደረግን ነው ስንል የድሮ ላይ ያየናቸው ክፍተቶች አሉ ማለት ነው። ከዜሮ አንነሳም፣ ጥሩ እናስቀጥላለን። መታረም ያለባቸውን ግን በአሰራር ስርዓት እየዘጋን እንሄዳለን ነው። ስለዛ አማካሪዎች ጋር እንግዲህ እንዳልከው minimum እንግዲህ አርኪቴክት ባለሙያ ሊኖረው ይገባል። Structural መሀንዲስ ሊኖረው ይገባል። In fact outsource ም ሊያደርግ ይችላል። ግን properly qualified የሆኑ ባለሙያዎች deployed መሆን አለባቸው በዲዛይን ላይ። በዲዛይኑ በደንብ ከተናበበ፣ በተለይ BIM based ሆኖ integrate ማድረግ ከተቻለ ብዙ ነገሮች እናቀላለን። ቴክኖሎጂ እዛ ጋር ነው የሚጠቅመው። ከዛ በኋላ የ quantification ኑ፣ spec preparation ኑ፣ አንዳንዴ specification ሲዘጋጅ totally market ላይ የሌለ፣ አገር ውስጥ የሌለ፣ በሌላው ዓለም ፈልገህ ማታገኘው ዝም ብሎ ከ somewhere copy paste የሚደረጋል ወይ ከኢንተርኔት ላይ ምናምን የሚደረግ፣ እሱ በደንብ መጥራት አለበት። ትክክለኛውን quality define የሚያደርግ ነገር ግን ደግሞ በሀገር ውስጥ ቢቻል በሀገር ውስጥ ባለ ግብአትና ምርት ያንን ነገር implement ማድረግ የምትችልበት ቢሆን ይመረጣል። Quality compromise ሳይደረግ ማለት ነው። So ያ ከሆነ በኋላ ነው እንግዲህ ወደ ኮንትራት ስንገባ ነው then አሁንም ይሄ አማካሪው እዛ ጋር አሁን ያልከው ጥያቄ የሚመጣው። አማካሪው ትልቅ role ነው ያለው። በእኛ የ general condition of contract አንቀጽ 12 ላይ ኢንጂነር ነው የሚለው፣ consultant የሚለውን terminology አያውቀውም። ኢንጂነር ነው የሚለው፣ ኢንጂነሩ ነው consultant ኡ። እና ያ ኢንጂነር ተጠሪነቱ ለ client ኡ ነው ወይም ለ employer ኡ ነው። ዋና ስራው ኮንትራቱን ማስተዳደር ነው። Fair በሆነ እንትን ማስተዳደር፣ base የሚያደርገው የውል ሰነዶቹ፣ ውል ሰነዶቹ እነማን ናቸው? አንቀጽ 7 ላይ GCC ላይ የተቀመጡት drawing ኡ አለ፣ agreement ኡ አለ እያለ ወደ ዘጠኝ ነጥቦች ያስቀምጣል። እነኛን properly fairly ማስተዳደር ነው። እዚህ ጋር እንግዲህ ብቃት የሌለው የምትለው ነገር ከመጣ የብቃት ማነስ ካለ time ላይ ያለመወሰን አለ። ኮንትራክተሩ የሚጠይቃቸውን ጥያቄዎች ቶሎ ምላሽ ያለመስጠት አለ። Resist የማድረግ አለ። ጊዜ የመፍጀት አለ። ያ effect ኡ ኮንትራክተሩ አቅም ያጣል። Then ወደ claim ይሄዳል። ወደ litigation ድረስ ሊደርስ ይችላል። ፕሮጀክቱ እስከ መቋረጥ ሊደርስ ይችላል። አሁን እዚህ ጋር ስንመጣ እንግዲህ አንዳንድ አማካሪዎች ለምንድን ነው እንደዛ እንዲህ አይነት ነገር የሚታይባቸው የሚለው ማየት እንችላለን።
ለስራ ለአማካሪዎቻችን ጨረታ ስናወጣ fee እንትን standard fee አለ ነው። ለምሳሌ ያህል ለ design in fact በእንትኑ ሊለያይ ይችላል። ለ design complexity ው ምናምኑ scope ኡ factor ነው።
እኔ ከክፍያው ጋር ብቻ
ላመጣው ነው። እና በተለይ ለኮንትራት አስተዳደርና ለ supervision ብዙ ጊዜ አሁን አይተህ ከሆነ አንዳንድ አማካሪዎች የሚያቀርበው nearly almost በነፃ የሚሰሩ ነው።
አይደለም። እኔ ወደ እሱ
ይሄ ስለሚመጣ ነው፣ አስጨርሰኝ።
እሺ።
ይሄ ምን effect አለው ነው። ለምሳሌ ያህል ለ supervision ና ለ contract administration ለአንድ መሀንዲስ የማይበቃ፣ ለአንድ መሀንዲስ ደሞዝ የማይበቃ quote አድርጎ ይህንን ወይም ደግሞ ዋጋ እንደዛ fix አድርጎ አቅርቦልን ከዚህ አማካሪ ጋር ውል የምንፈርም ከሆነ በጣም senior የሆነ፣ በጣም professional የሆነ ባለሙያ ለኮንትራት አስተዳደር፣ ለ site supervision ይመድብልናል ብለን expect ማድረግ የለብንም። ያልሰጥ ማለት እኛ ለሱ የምንከፍለው ያንን accommodate አያደርግም ማለት ነው።
ስለዚህ ጥሩ ካልተከፈለው ይስረቅ የሚል እኮ
No, እያልኩ አይደለም። ይስረቅማ እንደውም እኔ ማለት የሚሰርቅ እንደው ቢቻል ሀገሪቱ ሕግ ፈቅዶልን አስተማሪ የሆነ አይነት ቅጣት ቢቀጣ የሚል የዛ አይነት አቋም ነው በግል።
Of course ባለፈውም ሳምንት ያንን ነገር አንስተዋል።
እና ምንድን ነው እዚህ ጋር ማየት አለብን ነው ማለት engage የምናደርገው እንትን ለሚያገለግለው ለሚሰጠው service ተመጣጣኝ የሆነ ክፍያ ማግኘቱ ማረጋገጥ አለብን። Selection ኑ በእኛ እጅ ነው ያለው ነው። ጥሩ ክፍያ ከፍለን እንዴት ግን አሁንም ቅድም ያልካቸው issue ዎች የሚመጡ ከሆነ ይሄ የ ethics ችግር ነው የሚሆነው። Contractor ላይ action እንደምትወስደው consultant ም ላይ action የመውሰድ mandate አለው client ኡ። ለዛ እንደዛ ቢታይ ችግሩ የሚመነጨው root cause ኡ እዚህ ጋር ነው ብዬ ነው። Totally እንደው ማለት የ ethics ችግር የለም እያልኩ አይደል። የ ethics ችግር አለ፣ ግን ሁሉ አይደለም።
አንድ ተቋም መሪ ችግር ተቋሙን ነው የሚያሰድበው፣ ወይም የአንድ ባለሙያ ችግር ተቋሙን ነው የሚያሰድበው። እኛ የምናወራው አማካሪ፣ contractor፣ መንግስት፣ client የምንለው አካል ስናወራ እዛ ውስጥ ያሉ ችግሮች ምንድን ናቸው? ይሄ ነው። ለዚህ solution ይሄን እናዘጋጃለን። So ብቃት ያለው አማካሪ መመደብ አለብን። ደሞዙን ምናምን ገዢና ሻጭ ነው መደራደር ያለበት። ሁለቱ ባልተስማሙበት ጉዳይ ላይ ወደ ስራ ገብቶ ተቋማት ችግር ውስጥ መግባት የለባቸውም የሚል አቋም አለኝ። ምናልባት እዚህ ላይ እስቲ የተለየ ሀሳብ ካሉት፣ ያው እናንተ practically ስለምታውቋቸው ነው ኮንትራክተሮች የአማካሪዎችን።
አመሰግናለሁ። የዚህ የ consultant ጉዳይ በ consultant ኡ ብቻ አይደለም የሚወሰነው። እንግዲህ highly related የሆነው major stakeholders የሚባሉት client፣ consultant ና contractor ነው። በጋራ ነው ችግሩ ያለው። Client ላይ ችግር አለ። ቅድም ኢንጂነር ታምራት እንደገለጸው በመጀመሪያ ደረጃ client ያንን ፕሮጀክት ከ feasibility study ጀምሮ ዲዛይን ሊያወጣ የነበረውን ሊያሰራ የፈለገውን ፕሮጀክት ባጀት አዘጋጅቷል ወይ? Consultant ላይ selection ላይ ጥንቃቄ አድርጓል ወይ? ከ corruption ነፃ ነው ወይ? በአገሪቱ ሂደት ሕግ እና ደንብ እየተመራ ነው ወይ የሚሰራው የሚባሉ ነገሮች ለዚህ ለእንትን ለኢንዱስትሪው challenge ናቸው። እንደገና consultant ጋር ስትገባ consultant እንደ trend ሆኖ የተቆጠረው የ client ተላላኪ እስከመሆን የሚያሰኝ ትርጉም የሚሰጠው ወቅት ነው ያለው። ኢንጂነር ታምራት እንዳለው የ consultant ኡ እንትን ፕሮጀክቱ ማነው እንትን administer ማድረግ ነው። Administer ሲያደርግ client ን ወግኖ እንዲሰራ ብቻ አይደለም፣ consultant ኡንም በህጉ በ administration law መሰረት ማስተዳደር እንዲችል ነው እዛ ቦታ ላይ የተቀመጠው። ነገር ግን በዚህ አሰራር ሂደት ላይ አንዳንድ የሚጎሉ ነገሮች አሉ፣ የአሰራር ጉድለቶች ይታያሉ። ለዚህ ህጉ ምን ይላል የሚለውን ነገር ማየት ይፈልጋል። በነጻ ዲዛይን እናንተ እንሰራላችኋለን እየተባለ እየተገባ አንድ consultant ሲሰሩ የነበሩ በጣም አደገኛ የሆኑ ዘረፋዎች ምን እንትኖች ነበሩ እና ያ ነገር አሁንም ህጉ ፈቅዶላቸው አይደለም፣ በነፃ እንዲሰራ አልፈቀደለትም። ለጽድቅ አይደለም አንድ company የተቋቋመው consultant company።
Project delivery ው የተለየ ከሆነስ፣ ለምሳሌ DB ቢሆንስ፣ ከ turnkey ቢሆንስ፣ ሌላ አይነት ቢሆን በቃ ባህሪው ይለወጣል።
ያ ደግሞ ባህሪው ይለወጣል።
እንደዚህ አይነትም ፕሮጀክቶች
ለምሳሌ DB ን ብታነሳ ሙሉ ኃላፊነቱ የኮንትራክተሩ ነው። ዲዛይኑ የራሱ ነው። ሁሉ ተሸክሞ የሚሄደው በመጨረሻ fixed በሆነ price ነው የሚወጣው።
ዲዛይኑን፣ conceptual ዲዛይኑን የሚገመግመው፣ የሚከታተለው፣ የሚቆጣጠረው ማን ነው?
እሱ ከመጀመሪያ ነው። ያ የነዛ የ jury የሚባል ነገር ይኖረዋል። ለምሳሌ በአሁኑ ሰዓት ይህን ነገር የሚኒስቴር መስሪያ ቤቱና የኢትዮጵያ ኮንስትራክሽን ባለስልጣን የሚወክሏቸው የመንግስት ድርጅቶች ሲሆኑ እነሱ jury አስቀምጠው ዲዛይኑን ይገመግማሉ፣ specification ኑ ይገመግማሉ፣ time ኡን ይገመግማሉ፣ completion time ኡን ይገመግማሉ። የተጠናውን የ feasibility እንትን ሁሉ ነገር አይተው ነው የሚያልፈው በዛ የሚያልፈው። ስለዚህ የዚህ አይነት አሰራሩ አሁን መስመር እየያዘ ነው። ከዚህ በፊት ኮንስትራክሽን ኢንዱስትሪው ባለቤት አልነበረውም በግልጽ ለመናገር። አሁን system ኦች እየተዘረጉ ነው። በዛ system ውስጥ እየገባን ነው።
ተመልካቾቻችን፣ ስትከታተሉ የቆያችሁት ኤቫ ሾው በኢቢሲ ነው። ክፍል አንድ ውይይታችን ይመስል ነበረ። በቀጣይ ክፍል በተመሳሳይ ርዕስ ሀሳቡ እየሰፋ ስለሄደ በቀጣይ ሳምንት እስከምንገናኝ መልካም ሳምንት።
ኤቫ ሾው በአገራችን ሁለንተና የግንባታ ዘርፎች ላይ የሚያተኩር ሳምንታዊ ፕሮግራም። ኤቫ ሾው በግንባታ ዙሪያ የወጡ ሕጎችን፣ አዋጆችና መመሪያዎችን በዘርፉ ባለሙያዎች በጥልቀት እያስተነተንን የሀገራችንን የግንባታ ሂደት ዘመኑ ከደረሰበት ቴክኖሎጂ ጋር በሚገባ እያናጸርን በዲዛይን፣ በፕሮጀክት ትግበራና አፈጻጸም ላይ አዎንታዊ ሀሳቦችን እያዋጣን እውቀትን ከትውልድ ለትውልድ እናዋውሳለን። ኤቫ ሾው አቤሴሎም መልቲሚዲያ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ጥራት ያለው ግንባታ ዘመን ተሻጋሪ ነው። ትውልድን በእውቀት ሀገርን በአብሮነት እንገንባ። ኤቫ ሾው።